እረ ብዙ ልመና አለብን። ጥሩ አይደለንም፣ ጥሩ አይደለንም። ነጭ ለብሰን ውስጣችን ጠቁሮብናል። ጃርት እንደበላው ዱባ ውስጣችን ባዶ እየሆነብን ነው። አለብን ጥያቄ። እንደ ተደሰተ ዝም ብለን አንሂድ። በዚህ ቦታ ለሚጸለይ ጸሎት ሰማለሁ ብሎናል። አለብን ጥያቄ። ጌታ ሆይ የጥያቄ ሳጥኖች ነን፣ የጥያቄ ሳጥኖች ነን። ጥያቄ አለብን። ስማን እንደ አባቶቻችን፣ ስማን እንደቀደሙት። በዚህ ቦታ ለሚጸለይ ጸሎት ዓይኖቼ ያሉ ብለህናል። የታለህ? ጆሮቼ ይሰማሉ ብለህናል። ጌታ ሆይ በረድኤት ተገለጽ። የምሕረት እጆችን ዘርጋ። ምሕረትን በተመላች ቀኝ ዳሰን። ኪሩቤል ላይ ሆነ ስማን። አዎ አንድ ነገር ያስማማናል። ኃጢአታችን ነው ያራቀህ፣ በደላችን ነው ያራቀህ። ለእግዚአብሔር በተሰጡ ቁጥር፣ ለእግዚአብሔር በተሰጠን ቁጥር የሚያጠምድ ይበዛል። አሁን ፈተናው ይጨምራል። ያኛው እግዚአብሔር እኛን የሚያይበት፣ ጠላታችን ደግሞ ድል የሚሆንበት፣ በሄዱበት ሀገር ላይ መንፈሳዊ ሕይወታቸው የበለጠ እንዲጸኑ ነው ያደረጋቸው። በስደት ባሉበት ንጉሱ ናቡከደነጾር ዱራ የሚባል ሜዳ አለ። በዚያ ቦታ ላይ ቁመቱ 60 ክንድ ነው፣ ወርዱ ደግሞ 6 ክንድ ነው። ይሄንን ጣዖት አቆመና ስገዱ አለ። እነዚህ የእምነት የሃይማኖት አርበኞች የመጡበትም ሁኔታ አይፈቅድም፣ የኖሩበትም አይፈቅድም። የእግዚአብሔር ልጅነታቸውን በመናገር ሳይሆን በመኖር ነበረ። አሁን ስገዱ ሲባል አንሰግድም አሉ። ለመመሳሰል አይደለም፣ ወይም ደግሞ ሰዎች ጽኑ ናቸው እንዲሏቸው አይደለም። አንሰግድም አሉ። እነዚህን ሕፃናት ከፋፍለው ወይም በሐሳባቸው በድካማቸው ገብተው ሊለያዩአቸው ሞከሩ። በፍጹም ጸኑ። የሚገርማችሁ አንድ በሆንን ጊዜ፣ በመሸነፍ ባሸነፍን ጊዜ ይሄ ጡረታ የማይወጣ ጠላት ኃይል የለውም። በየትኛውም መልኩ ሊያገኟቸው አልቻሉ። አሁን ያለው ምርጫ ምንድን ነው? ማስገደል ነው ብያችኋለሁ። ለእግዚአብሔር ስንሰጥ በመንፈሳዊ ሕይወት እያደግን ስንመጣ የሚያጠምድ ይበዛል። ጠላት አለ፣ ግን ጠላት የመቆም ምልክት ነው። ጠላት የሌለበት ሬሳ ብቻ ነው። ጠላት የጽናት ምልክት ነው። የሰው ጠላት ግን የለም። አይኖቻችን፣ እጆቻችን ከሰው ላይ ማንሳት። ጠላቶቻችን በስጋዬ በደሜ የታተሙ አይደሉም። አባታችን ቅዱስ ጳውሎስ እንዳለው የኛ ጥል ከስጋና ከደም ጋር አይደለም ብሏል። አይኖቻችን ከዚህ ማንሳት ነው። ለምን? ጠላታችን እናውቀዋለን። የረዥም ጊዜ ሰውን ይመጣል ከጸኑበት የማውጣት ልምድ ያለው፣ አባቶቻችን የፈተነው የረዥም ጊዜ ልምድ ያለው ጠላታችን ዲያብሎስ ነው። እነሱ በጽናት በንጽህና በቅድስና ሆነው እነዚህ ወጣቶች ላቆምከውም ለዚህ ለትልቁ ጣዖት አንሰግድም አሉ። የትኛውም አይነት ማባቢያ ቢመጣ፣ የትኛውም አይነት ግብዣ ቢመጣ በፍጹም ጸኑ። እግዚአብሔር ጽናትን ለሁላችን ያድለን። የሚገርማችሁ አሁን በዚህ መልኩ ሊያገኛቸው አልቻለም። አሁን ያለው ምርጫ ምንድን ነው? እነሱም ማግኘት የሚችለው ሶስቱን ወጣቶች ላቆመው ጣዖት ስላልሰገዱ በትንቢተ ዳንኤል ምዕራፍ 4 ቁጥር 27 ላይ በዚያን ጊዜም ይላል። ከላይ ስንመለከት የቆመው ጣዖት ቁመቱ 60 ክንድ ነው፣ ወርዱ ደግሞ 6 ክንድ ነው። ትንቢተ ዳንኤል ምዕራፍ 3 ቁጥር 7 ላይ ይሄንን ጣዖት ወይም ያለውን ለሱ የሚቀርበውን ዝማሬውን ለማጀብ የተዘጋጀው ስድስት የዝማሬ ዕቃዎች ናቸው። እዩት፣ በውል አጢኑት። አሁን እነዚህ ራሳቸው የሚሰጡ ምንድን ነው? ቁመቱ 60 ክንድ ነው፣ ወርዱ ደግሞ 6 ክንድ ነው። መሳሪያዎቹ ስድስት ናቸው። ሶስት ቁጥሮችን እናውጣ። ከቁጥሩ ችግር የለም። ሁሉም የእግዚአብሔር ፍጥረት ነው። በኦሪት ዘፍጥረት ምዕራፍ 1 ቁጥር 20 ላይ እግዚአብሔር የፈጠረውን አየ፣ መልካም እንደሆነ ተመለከተ። አሁን ችግሩ ከዚህ አይደለም። ቁጥር መርጠን እንድንጠቀም አይደለም። እኛ በተውን ቁጥር የሚረከበው ሌላ ነው። ነገሮችን መለወጥ እንችላለን። ነገሮችን ቀይሮ መጠቀም ይቻላል። ይሄ ቁጥር፣ ይሄ መለያ፣ ይሄ ምልክት የዲያብሎስ ምልክት ነው በማለት ይሄን ቁጥር መጣል የለብንም። ቁመቱ 60 ክንድ፣ ወርዱ 6 ክንድ፣ መሳሪያዎቹ ስድስት ናቸው። ሶስት ስድስቶች ይሰጠናል። ሶስት ስድስቶች። ስገዱ ሲባሉ አይሆንም አሉ። በሃይማኖት ጸንተው ተገኙ። በዚህን ጊዜ ወደዚያ ወደሚነደው እሳት 7 እጥፍ አስቡ፣ አባዙት፣ ሰባትን በሰባት እጥፍ የሆነ የሚነድ አንዱ ወላፈን ለአንድ ሰው ሕይወት ማብቂያ በቂ ነው። ትጣላላችሁ ተባሉ። በሕይወትና በሞት ያለው በጣም ቅርብ ነው። ከፊታቸው ያለው የነደደው እሳት ሐሳባቸውን እንዲያስለውጥ ወይም ለጣዖቱ እንዲሰግዱ፣ እግዚአብሔር እንዲረሱ፣ ከአምልኮተ እግዚአብሔር እንዲወጡ ወገኖቼ ፈተና ሆነባቸው። የድንግል ልጆች፣ እንዲህ አይነት ነገር ቢመጣ ስንቶቻችን እንጸናለን? ስንቶቻችን በጽናት እንቆማለን? ስንቶቻችን በሃይማኖት ጸንተን እንቆማለን? አንደበት አይደለም። ይሄ ከአንደበት በላይ ነው። መናገር ሳይሆን መኖር መጀመር። ወደ ኋላ ብዙ ትላንቶችን ተናግረናል። ብዙ ትላንቶችን ጥቅስ ጠቅሰናል። ማቴዎስ እንዲህ አለ፣ ቅዱስ ማርቆስ እንዲህ አለ ብለናል። በሕይወት መኖር ስንጀምር አትጠራጠሩ፣ በእኛ ላይ አድሮ የሚሰራው፣ በእኛ ውጊያ ላይ ውጊያው የሆነው በዚህ በኦሪት ዘጸአት ምዕራፍ 15 ላይ እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው ይላል። ከኛ የሆነ ምንም ውጊያ የለም። እኛ ተዋግተን አሸንፈን አናውቅ። በውጊያችን፣ በመንፈሳዊ ውጊያችን ወይም በእያንዳንዱ ሁኔታችን ጣልቃ ገብቶ ብርታት የሚሰጠን እግዚአብሔር ነው። ለጣዖቱ ስገዱ፣ ወደ እሳቱ ትጣላላችሁ ተባሉ። በፍጹም። ለምን? አይኖቻቸውን አንስተው እግዚአብሔርን ማየት ጀመሩ። ነቢየ እግዚአብሔር ሚልኪያስ በምዕራፍ 2 ቁጥር 10 ላይ ለሁላችንም አንድ አባት አለን ነው የሚለው። ወደ አባታቸው ቀና አሉ። አይነ ልቦናቸው ወደ ላይ ቀና አደረጉ። እርዳታ ጠየቁ። ከኛ የሆነ ምንም የለም፣ እኛም የኛ አይደለንም። በወደድክ ጊዜ ልታፈርሰን ያቆምከን ሸክላ ቤቶች ነን አሉ። ብርታቱ ኃይሉ ካንተ ነው ጌታ ሆይ። በዚህን ጊዜ ወገኖቼ እሳቱ እየነደደ፣ ያ እሳት እጥፍ እየነደደ እሳት ውስጥ ገብተው እሳት እንዲሆኑ ኃይልን ሰጣቸው። እሳት በባህሪው ማቃጠል ነው። እሳት በባህሪው ማያቃጥለው ምንም የለም። ምናልባት ውሃ ሊያጠፋው ይችላል። በተፈጥሮ ብዙ ትርጉም አለው። እሳቱ ላይ ግን የተጣሉ እሳት ሊሆኑ፣ እሳት የማያቃጥላቸው እሳት እንዲሆኑ ከሥላሴ ጓዳ እርዳታ ያስፈልጋል። ከጸባዖት፣ ከኪሩቤል፣ ከሥላሴ ጓዳ መዓት ሳይሆን ምሕረት እንዲመጣ መማፀን ያስፈልጋል። ዓይኖቻቸውን ቀና አድርገው ተማጸኑ። እኛ በራሳችን ኃይል የለንም። እኛ በራሳችን ጉልበት የለንም። ኃይላችን አንተ ነህ። በዚህ ላይ እኛ ልናሳውቅ ልንናገር የሚገባው ያንተን ነው ጌታ ሆይ። ወገኖቼ፣ እነሱን ለመጣል፣ እነሱን ወደ እሳቱ ለመወርወር ጎበዛዝት ተዘጋጁ። ከባቢሎናውያን በሰውነታቸው ፈርጠም ያሉ፣ ሰውነታቸው ገዘፍ ያለ እነዚህን ሕፃናት ይዞ ወደ እሳቱ ሊወረውሩ ተዘጋጁ። ግን ሕፃናቱ ብቻ አይደለም የታሰሩት፣ የነሱ የሆነው ሁሉ ነው። ጠላት ሲጠላን እኛም ብቻ አይደለም፣ የኛ የሆነውን ሁሉ ነው። ዲያብሎስ ሲጠላ የኛ የሆነ ሁሉ ነው። እኛን ሲጠላ እኛ የምናየው፣ የምንረግጠው፣ የምንይዘውን ሁሉ ነው። ሁሉ ነው የሚጠላው አብሮ። ይህ አይደንቅም። ትላንት ነበረ፣ ዛሬ አለ፣ ይቀጥላል። አሁን ቀሚሳቸው አልቀረም፣ ሰናፊል ወይም ቋም የሚይዙት በሙሉ አልቀረም፣ አብረው ታሰሩ።
አብሮ ሁሉም ወገኖቼ ታሰረ። ወደ እሳቱ ሊጣሉ ነው። ወደ እሳቱ ሊወረወሩ ነው። ጠላታችን ዲያብሎስ የረገጥን ሁሉ ያስቀነዋል። የነካነው ሁሉ ያስቀነዋል። እኛ የምናየው ሁሉ፣ አምልኮት የምንፈጽምበት በሙሉ ያስጠላዋል። ታስረው ወደ እሳቱ ተወረወሩ። እነሱን የወረወሯቸው እነዚያ በጉልበት በሰውነታቸው ፈርጠም ብለው የተዘጋጁት የባቢሎን ጎበዛዝት እነሱን ሲወረውሩ ተመልከቱ። የእሳቱ ወላፈን ወርዋሪዎቹን በላቸው፣ ገደላቸው። አሁን ምን እናስባለን? እነሱ እሳት ውስጥ ገብተው የሚሆኑትን። ይሄ ምንም አይነት ቅድመ ሁኔታ ወይም ቅድመ ሐሳብ አያስፈልገውም። ወላፈኑ እነዚያን የወረወሩትን ከገደለ ሰለስቱ ደቂቅ መጨረሻቸው እንደ ስጋዊ፣ በስጋ የምንጀምረው ነገር በስጋ ያልቃል። በመንፈስ የሚጀመር ነገር ግን በመንፈስ ነው የሚያልቀው። አሁን የምንጠብቀው ምንድን ነው? እሳት ውስጥ ተወርውረዋል። ከዚህ በኋላ በሕይወት አይገኙ። መጨረሻቸው ለቀብር አያመችም። እነሱን አጥንታቸው ተለቅሞ ካልሆነ ለመቅበር ራሱ አይቻልም። ግን እግዚአብሔር ይችላል። ግን ነገሮችን መቀየር ይችላል። የሞት ደብዳቤያችን መለወጥ ይችላል። ወደ እሳቱ ሲወረወሩ፣ እሳቱ ውስጥ ሲገቡ የተጠበቀው ምንድን ነው? እሳቱ ይበላቸዋል። ነገር ግን ቅዱስ ቃሉ እንዳለው እነሱ የታሰሩበት፣ የነሱ የሆነው ነገር በሙሉ የታሰረበት እስራታቸው ተፈቶ እሳቱ መድረክ ሆኖ እሳቱ ውስጥ ገብተው አራተኛው መጋቢ ሐዲስ የራማው ልዑል ቅዱስ ገብርኤል አብሯቸው ይዘምሩ ጀመር። እግዚአብሔር የተመሰገነ ይሁን። በጣም ይገርማል። እሳትን መድረክ አድርጎ መዘመር እምነት ያስፈልጋል። እሳት ውስጥ ገብተው ዝማሬ ማቅረብ፣ ለዚያውም ከመላእክት ጋር፣ ለዛውም ከቅዱስ ገብርኤል ጋር እሳት ውስጥ ገብተው። ቅዱስ ገብርኤል እኮ ከሰባቱ ሊቃነ መላእክት አንዱ የሆነው በእግዚአብሔር ፊት የሚቆመው ነቢየ እግዚአብሔር ሄኖክ ምን አለ? መጽሐፈ ሄኖክ ምዕራፍ 6 ቁጥር 7 ላይ በገነትም በጻድቃን ላይ በኪሩቤል ላይ ተመልከቱ የተሾሙት ከከበሩ መላእክት አንዱ ገብርኤል ነው አለ። በሌላም ቦታ መጽሐፈ ሄኖክ ምዕራፍ 10 ቁጥር 14 ላይ በሶስተኛውም በመላእክት ሁሉ ላይ የተሾመው ቅዱስ ገብርኤል ነው አለ። ቅዱስ ገብርኤል እነዚህ አርባብ በሚባሉ አጋይስት፣ እነዚህ ጌቶች የሚባሉ በዚያ ላይ ሆኖ ከስሩ 10 ነገድ አለ። መጋቢ ሐዲስ ፍጡነ ረድኤት አራተኛ ሆኖ ሰማይ የሚከፈት የሚዘጋ በር የለው። ነገር ግን የሰማይ ጫፍ ላይ ነበር። የመጨረሻው ደቂቃ እስኪደርስ፣ የመጨረሻው ሰከንድ እስኪመጣ፣ ወደ ተዘጋጀልን እሳት እስክንወረወር፣ ወደ እሳቱ እስክንገባ ይጠብቃል። አትጠራጠሩ፣ አለን ጠባቂ። በማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ ምን ይላል? ከነዚህ ከታናናሾች አንዱን እንዳትንቁ ተጠንቀቁ። የድንግል ልጆች ማን ነው ያለው? የነቢያት ናፍቆት፣ የአባቶች ምኞት፣ ወልደ አብ ወልደ ማርያም ጌታችን ነው ያለው። ምን አለ? ከነዚህ ከታናናሾች አንዱን እንዳትንቁ ተጠንቀቁ አለ። ለምን? መላእክቶቻቸው በሰማይ ዘወትር ዘወትር በሰማይ ያለውን የአባቴን ፊት ያያሉ አለ። አትጠራጠሩ። ከሊቅ እስከ ደቂቅ፣ ከአለቃ እስከ ምንዝር እያንዳንዳችን ጠባቂ በሰማይ አለን። እግዚአብሔር የተመሰገነ ይሁን። አለን ጠባቂ ዘወትር ነው ያለው መጽሐፉ። ይህም በልባችሁ ጽላት ጻፉት። ዘወትር አለ የነቢያቱን ናፍቆት ወልደ አብ ወልደ ማርያም ከነዚህ ከታናናሾች አንዱ እንዳትንቁ፣ ሰውን አትናቁ፣ ሰውን በልብሱ መጽሐፍን በሽፋኑ አትዩ። ራሳችሁ እንደምትወዱ ሰውን ውደዱ። ጌታችን ነው ያለው። እንዳትንቁ ከታናናሽ። ታናናሽ ያለው እድሜን አይደለም፣ አይደለም። በማቴዎስ ወንጌል ምዕራፍ 18 ቁጥር 1 ላይ ማንም ታላቅ ሊሆን ቢፈልግ ታናሽ ይሁን አለ። በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 20 ላይ ለእውቀት እንደ ሕፃን እንደ ታናናሽ አትሁኑ አለ፣ ለክፋት ግን ሁኑ አለ። ዛሬ እኛ ለሕፃናት ቦታ የለንም። በሰርግ ወረቀቶቻችን መጨረሻ ላይ ማሳሰቢያ የሚል አለን። ምን የሚል? ለሕፃናት ቦታ የለንም የሚል። ጌታችን ግን ምን አለ? በማርቆስ ወንጌል ምዕራፍ 10 ቁጥር 14 ሕፃናትን ተዋቸው፣ ወደ እኔ ይምጡ፣ መንግሥተ ሰማይ እንደነዚህ ላሉ ናትና ብሎ ያለምንም መስፈርት፣ አቤት ጌታችን፣ ያለምንም መስፈርት እንደ ሕፃናት ላሉ ናት ወደ መንግስቴ ይገቡ ዘንድ ብሎ፣ እኛ እኮ በሰርግ ወረቀት ቦታ የለንም ያልናቸው። አሁን ምን አለ? ከነዚህ ከታናናሽ አንዱን እንዳትንቁ ተጠንቅቋል። ለምን? በሰማይ ተመልከቱ። ስንጸልይ ምንድን ነው የምንለው? ማቴዎስ 6 አባታችን ሆይ በየት የምትኖር በሰማይ ያለውን መላእክቶቻቸው በሰማይ ያለውን የአባቴን ፊት ዘወትር ያሉ የሁላችንም አባቶች እናቶች በልማድ የአይን አምላክ አተረፈው ያሉ በልማድ የሚናገሩት ልክ ነው። ከመጥፎ ልማድ እስር ቤት መውጣት ያለብን በጎን እንያዝ። በሰማይ ያሉት ቅዱሳን መላእክት ዘወትር፣ አቤት ይሄ ቃል ዛሬ ዘወትር ብርቱ ነኝ የሚል ሰው አንድ ቢበረታ በነጋታው ይደክማል። ምንም አይነት ይሁን ሰውን እንደክማለን፣ ደካሞች ነን። መላእክቶቻችን ግን በሰማይ ዘወትር በሰማይ ያለውን የአባቴን ፊት ያያሉ አለ። ምንድን ነው? ምን ለማለት ፈልጎ ነው? ፊቱን ነው የሚያዩት ወገኖቼ፣ ፊቱን ነው የሚያዩት። አዎ ቅዱስ አባታችን የአባቶች ምሳሌ የሆነው ልጆቹን በንጽህና በቅድስና ያሳደገው ያ የተለየ አባት ኢዮብ ምን አለ? መጽሐፈ ኢዮብ ምዕራፍ 42 ቁጥር 7 ላይ እግዚአብሔር የተናገረውን ቃል ቅዱስ አባታችን ኢዮብ ነገረን። ሶስቱን የኢዮብ ጓደኞችን እግዚአብሔር ጠራ፣ ወደ እሱ ሄደዋልና እሱን ሄዱ ሊያገኙት አሉ። ዛሬ እኮ እግዚአብሔር የመረጣቸው እግዚአብሔር የለያቸው ዳዋ ለብሰው ጤዛ ልሰው ቅጠል ልብሳቸው ድንጋይ ትራሳቸውን ያገለገሉት የእግዚአብሔር ምርጦች፣ የእግዚአብሔር ምርጦች። እኛ ከኛ የሆነ ምንም የለንም። ስለነሱ ብለህ የመረጥካቸውን ብለህ ስለሚራዱ መላእክት ብለህ ስለ ቅዱሳን ብለህ ስለ ምርጦቿ ምርጥ የነቢያቱን ናፍቆት የአባቶችን ምኞት የወለደች ለቃል መውረድ ለስጋ እርገት ምክንያት የሆነች እሷም አለች የማንደራደርባት እናታችን እሷም ብላለች በሉቃስ 1 ከ26 እስከ 37 ጅማሬውን እንጂ መጨረሻውን ሳትነግረን እማማ ድንግል ማርያም የነገርሽን ጅማሬውን ነው፣ መጨረሻውስ መጨረሻ የለውም። ምን የሚለው ከዛሬ ጀምሮ አለች፣ ጅማሬውን ነገረችን። ከዛሬ ጀምሮ ትውልድ ሁሉ ምን ይለኛል አለች፣ ብጽዕት ይለኛል። እስከ መቼ አልተባለም፣ መጨረሻ የለውም። ብጽዕት ማለት ያቆማችሁ ያቋርጣችሁ ቀጥሉ። እመቤታችን የነገረችን ቃል ነው። ከዛሬ ጀምሮ ትውልድ ሁሉ ሳይወለድ ወደዚህ ዓለም የመጣ የለም። ያለ እግዚአብሔር ፈቃድ የተወለደ የለም። የጅብ ጥላ አይደለንም። ትውልድ ሁሉ ካለች እዚህ ውስጥ ነው ያለነው። ትውልድ ሁሉ ከተባለ ተወልደን የመጣ ነው። ትውልድ ሁሉ ከተባለ በእግዚአብሔር ፍቃድ ነው የተወለድነው። አንድ ነገር ያገናኘናል። ምን? ትውልድ ሁሉ ብጽዕት ይለኛል። አዎ ብጽዕት ነሽ፣ የተመሰገንሽ ነሽ እማማ፣ ክብር ይግባሽ። እነዚህ የእግዚአብሔር ምርጦች ከሥላሴ ጓዳ ምሕረት እንዲወጣ የሚያደርጉ የእኛን በደል የእኛን ኃጢአት በምሕረት የሚለውጡ እዚያ በሉቃስ 13:7 ላይ ቅዱስ መልአክ ምንድን ነው ያለው? ቁረጥ ቁረጣት፣ ወይን ያፈራል ብዬ ብጠብቅ ቆምጣጣ የሚመር ፍሬ ያፈራ ቁረጥ አለው። ቅዱሱ መልአክ ምን አለ? እግዚአብሔር እንዲህ ሲለው ነቢየ እግዚአብሔር ኢሳይያስ ልዑለ ቃል ትንቢተ ኢሳይያስ ምዕራፍ 5 ላይ ፍሬው የወይን ፍሬ የይሁዳ ሰው ነው አለ። ባለቤቱ እግዚአብሔር ነው አለ። ቅዱሱ መልአክ ገባ መሃል ላይ ቁረጥ አለው እግዚአብሔር ወይኑን። እኛን እኮ ነው። እባክህ ጌታ ሆይ ታገስ አለ። እዛ ሉቃስ 13 እኔ ልኮትኩት ውሃ ላጠጣ ፍጉን በደንብ ላድርግ ጊዜ ስጠኛል። ላማልድ እኮ እያለ ነው። ላስተምር እኮ እያለ ነው። በእውቀት መላእክት ይበልጡናል ከኛ። እንደውም እንደነሱ የምንሆነው መጽሐፉ እንደሚለው በትንሣኤ ጊዜ ነው። በዚያን ጊዜማ እንደ መላእክት ናችሁ የተባለው ማቴዎስ 22:30 ላይ አንዲትን ሴት ሰባት ወንዶች አገቧትና ይዘዋት መጡ።
እያዋከቡ ጌታ ሆይ ይህችን ሴት በኋላ ማንም ያገባታል? በዚያን ጊዜማ እንደ መላእክት ናችሁ በትንሣኤ እንደ መላእክት ለመሆን ገና ነን። ነቢየ እግዚአብሔር ዳንኤልን በእውቀት ይኮተኩት የነበረው ማን ነው? ትንቢተ ዳንኤል ምዕራፍ 5 ቁጥር 11 ላይ ቅዱስ ገብርኤል። እውቀትን የሚገልጸው እግዚአብሔር ነው። እግዚአብሔር ነው። አሁን መልአኩ ገባ መሃል። እባክህ ታገስ፣ ጥቂት ጊዜ ስጠኝ፣ ልኮትኩታት ጊዜ ስጠኝ አለ ቅዱሱ መልአክ ገብቶ። ምን አለበት ይህ ማስተዋል ብዙዎች ቢረዱ። ይሄ ጆሮአችን እኮ አንዳንዴ ይሰማል። ይሄ አዳማዊ ጆሮአችን መላእክት ምንድን ናቸው የሚሉ አሉ። ሎቱ ስብሐት ጊዜ ስጠኝ፣ እኔ ደግሞ ልኮትኩት፣ ላሳድጋት፣ ውሃ ላጠጣ። ታገስ፣ ኤልሻዳይ ነህ፣ ሁሉን ቻይ ነህ፣ ጥቂት ታገስ። ወገኖች አሁን ታገስ አለው ቅዱሱ መልአክ። ያቺን 3 ዓመት ሙሉ ፍሬ ልፈልግ መጥቼ ፍሬ አላገኘሁባትን ሶስት ጊዜ መጣ። ሶስቴ የት ነን? በሕፃንነታችን መጣ። በሕፃንነት መጣ። ሕፃናት ነን፣ ገና ነን። ምናልባት ተገደን እንመጣለን። ሕፃናትን ተዋቸው ብሏል። ቤተክርስቲያን እንመጣለን፣ ሰንበት ትምህርት ቤት እንማራለን። የእውቀት ጅማሬያችን እንደገና በጉርምስና በማዕከላዊ ዕድሜ እንመጣለን። አሁንም ፍሬ የለም። እንመላለሳለን። በእርግናው ዘመን ደግሞ እንመጣለን። ምርጫ ስለሌለን ዳዊታችን ይዘን ብቅ እንላለን። ሶስት ጊዜ መጣው፣ በሕይወቱ ምንም ፍሬ አጣው። ቁረጥ አለው መልአኩን። ሮሜ 9:22 ለቅስፈት ለምሕረት የሚላኩ መላእክት አሉ ይላል። ቁረጣት አለው። የሉቃስ ወንጌል ምዕራፍ 13 ላይ ጌታ ሆይ እባክህ ታገስ። ቅዱስ ገብርኤል እኮ ነው። ቅዱስ ሚካኤል እኮ ነው። ቅዱስ ራጉኤል እኮ ነው። ሊቀ አፍኒን እኮ ነው። ቅዱስ ሳቁኤል እኮ ነው። እባክህ ታገስ፣ እባክህ ጥቂት ጊዜ፣ እኔ ደግሞ ጥቂት ጊዜ ልኮትኩታት። መልአኩ የእግዚአብሔር መልአክ ምርጡ በእግዚአብሔር ፊት የሚቆሙት ራእይ 1:7 ላይ በፊቱ የሚቆሙት ሰባቱ መናፍስት ይላል። ጥቂት ታገሳል። ይሄ እኮ የተጨመረን ዕድሜ በምሕረት በይቅርታ የታጀን የተሰጠን ዕድሜ ከስላሴ ጓዳ ምሕረት ወጥቶ በምልጃ በተራዳይነት ያገኘነው ዕድሜ እባካችሁ ለኃጢአት አናውለው፣ ሳያጠራን እንዳይጠራን የሁለት ዓለም ስደተኛ እንዳንሆን መኖራችን ከእግዚአብሔር ጋር ይሻል፣ ከቅዱሳን መላእክት ጋር ይሻል፣ በቅድስናው ስፍራ ይሻል። የምንመጣው በሸክም ስንወለድ በእናት ጀርባ ስንሞት በሬሳ ሳጥን። መቼ ነው ራሳችን በእግራችን የምንመጣው? በጉብዝና ወራት ፈጣሪን አስብ እኮ ነው ያለው። መቼ ነው በዝማሬ ወደ መቅደሱ የምንመጣው? መቼ ነው ከእግር ልብ የሚቀድመው? መቼ ነው አንደበት ተዘግቶ ልብ የሚያመሰግነው? ምላስ አጥንት የላት የስንቱን አጥንት ሰበረች። ይሄ ምላስ መቼ ነው ለእግዚአብሔር ምስጋና የሚቀርበው? በየተቀመጥንበት ኃላፊነት ወንበር ላይ ምላሳችን እውነት የሚናገሩ መቼ ነው? እንጀምር። ይቻላል። እቺ ዕለት የበጎ ነገር ጅማሬቱ ይቻላል። ከኛ የሆነ ምንም የለም ብለናል። እኛም የኛ አይደለንም ብለናል። እግዚአብሔር ይችላል። ተላከ መልአኩ ሰማይ ጫፍ ላይ ሆኖ የመጨረሻው እስትንፋሳችን ሊቋረጥ ዓለም የፍርድ ያን የመጨረሻውን በትር ስታነሳብን ከኋላችን እኮ ዓለም እየተነጋገረብን አለቆቻችን ጦማራች ደብዳቤያችን እየጻፉ በቸርነቱ ነው የኖር ነው ሰርተን ከኖር ነው በቸርነቱ የኖር ነው ይበልጣል። ከሚደግፈን የሚገፋን ይበዛል። ከሚጠራን የሚያባረን ይበዛል። የቅዱስ ገብርኤል ተራዳይነት የእመቤታችን ምልጃ ባይኖር እዚህ ባልተገናኘን። በምን እንደው የምንከፍለው ምን አለን የምንከፍለው? ባይተዋሮች ሲመሸት እንደምናድር ማናውቅ ምስጋና ብቻ ነው። እኛ ከምስጋና ውጪ ምንም የምንሰጠው የለም። ሁሉን ሰጠን እሱ ሁሉን ያልሰጠ ምንም የለም። እንኳን ሌላ እኮ በዚህ ምድር መዝሙር 33:7 ላይ ነው የእግዚአብሔር መላእክት በሚፈሯቸው ሰዎች ዙሪያ ምን ይሆናል? ይሰፍራል። በሚፈሯቸው በሚፈሯቸው፣ በሚደፍሩት አይደለም፣ በትዕቢት በታጀሉት አይደለም፣ በሚፈሯቸው። ጠባቂ በምድርም አለ። በምድር ከእነዚህ ከታናናሾች አንዱን እንዳትንቁ ተጠንቀቁ። ለምን? መላእክቶች በሰማይ ዘወትር በሰማይ ያለውን የአባቴን ፊት ምን ያደርጋሉ? ያያሉ። የማንን? የእግዚአብሔርን። እግዚአብሔር ማየት ይቻላል? ይቻላል? አይቻልም። አይቻልም። በዮሐንስ 1:18 እግዚአብሔርን ያየው አንድ እንኳን የለም። ከእቅፍ የወጣው ልጁ ምን አደረገ? ተረከልን። ስለ እግዚአብሔር እግዚአብሔር ነገረን። እግዚአብሔር ነዋ ክርስቶስ። ማንም አላየም እግዚአብሔር። በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 7 ማንም ሊቀርበው በማይቻል ብርሃን እግዚአብሔር ብቻውን ይኖራል። ብቻውን፣ አዎ፣ ብቻውን ይኖራል። አስቡ እንግዲህ እግዚአብሔርን ያየው ከሌለ እነዚህ መላእክት የእግዚአብሔርን ፊት ያያሉ ሲል ፊቱን ማየት የሚችለው ማን ነው? በአንድ ወቅት ቅዱስ ገብርኤል መጋቢ ሐዲስ ታላቁ አለቃ ወደ አባታችን ወደ ዘካርያስ መጣ፣ ወደ ካህኑ። ሰሞነኛ ነው። የሉቃስ ወንጌል ምዕራፍ 1 ቁጥር 8 ላይ ጥላውን ይዞ ገብቶ እያጠነ ነው። ወደ መቅደስ ገብቷል። ሰሞነኛ ነው፣ ተረኛ እንደ ካህናቱ ስርዓት፣ እንደ አዲስ ኪዳን፣ እንደ አባቶቻችን። አሁን ገብቶ ሲያጥን ከሌላው ጊዜ የተለየ ነበር። የዛን ጊዜ ተመልከቱ፣ በረድኤት ተገልጿል። ቅዱስ አባታችን ነቢየ እግዚአብሔር ዳንኤል በራእይ አየሁት አለና ተደፋው አለ። እኛ እኮ በረድኤት አይተነው በምሕረት አይተነው እኮ አልተደፋንም፣ አልሰገድንም እኮ። በራእይ አየሁት ተደፋ፣ በግንባሬ ሰገድኩ አለ። ወገኖቼ መጽሐፉ እንደሚለው አይቶት አይቶት እዚህ ትንቢተ ዳንኤል ምዕራፍ 10 ከቁጥር 5 እስከ 9 ዓይኖቼን አነሳሁ፣ እነሆም በፍታ የለበሰውን ጥሩም የኦፌዝን ወርቅ በወገቡ ላይ የታጠቀውን ሰው አየሁት አለ። ብዙ ነው የሚለው ስላየው ነገር። ባየሁትም ጊዜ በግንባሬ ተደፋው ሰገድኩ አለ። በግንባሬ ተደፋው። ነብዩ የመላእክት አለቃ ቅዱስ ገብርኤልን አስፈሪ ግርማ ተላብሶ አይቶ ሰገደ። እኛ በረድኤት፣ እኛ በምህረት፣ እኛ በሕይወታችን ሲገለጽ ስንት ያየ ነው፣ ግን ሰግደናል ወይ? ጉልበት ሁሉ ለክርስቶስ ስም ይንበርከክ ለስሙ። ፊልጵስዩስ 2:6። ቃል ኪዳኑ ታቦት ላይ ጽላቱ ላይ ስሙ አለ። መላእክት ላይ ስሙ አለ። መላእክት ላይ ስሙ የለም። ዘጸአት 23:20 ስሜን በሱ ላይ ነው እንዳይቀስፍህ ተጠንቀቅ። ስሙ አለ መልአኩ ላይ ስገድ። የእግዚአብሔር ስም ታትሟል። ስሙ በቅዱሳን አለ። የሐዋርያት ሥራ ምዕራፍ 9 ቁጥር 11 ስሜን ተሸክሞ የሚሄድ የኔ ምርጥ ዕቃ አለው ቅዱስ ጳውሎስን ስሙን ተሸክሞ የሚሄድ። አዎ፣ ቅዱሳን ስሙን ተሸክሞ ነው የዞሩት። ቅዱሳን ስሙን ተሸክሞ ነው ከሀገር ሀገር የሚዞሩት። በምትገቡበት ቦታ ምንም አትጠይቁ። ማቴዎስ 10:17 የሚበላም የሚጠጣም አትጠይቁ። ሰላም ለዚህ ቤት ብላችሁ ግቡ። የሚያስፈልጋችሁን በሙሉ ይሰጧችኋል። ስሙን ተሸክመዋላ። እባካችሁ ለመሸከም እንዘጋጅ። ትከሻችን ብዙ ነገር ተሸክሟል። አይምሯችን ብዙ ነገር ተሸክሟል። ብዙ ትላንቶችን ጥሩ አልነበር። ነገዎቻችን እንዳያልቁብን ስሙን እንሸከም። ለቅዱስ ገብርኤል ስንሰግድ የጸጋ ስግደት ስሙ አለ። ስሙን ተሸክሟል። የቃል ኪዳኑ ታቦት ሲወጣ የምንሰግደው ስሙ አለ። ቤተ ክርስቲያን ላይ ስሙ አለ። ሁለተኛ ዜና ምዕራፍ 7 ከቁጥር 14 እስከ 21 በዚህ ቦታ ለሚጸለይ ጸሎት፣ በዚህ ቦታ ለሚቀርብ ልመና ዘወትር ከሰማይ ሆኜ እሰማለሁ። ወገኖች ስሜ ለዘላለም በዚህ ይኖር ዘንድ ይሄን ቤት መርጫለሁ አለ። ይሄ እኮ ነው የሚያመጣን፣ ይሄ እኮ ነው የሚሰበስበን። ንጉሥ ሶሎሞን ቤተ መቅደሱን ባስመረቀ ጊዜ እዚህ ሁለተኛ ዜና ምዕራፍ 7 ወይም አንደኛ ነገሥት 9 ላይ ሲያስመርቅ እግዚአብሔር መጣ። ይሄን የሰራውን ቤት ቀድሻለሁ፣ ይሄን የሰራውን ቤት መርቄአለሁ፣ አይቼዋለሁ። ለዘላለም በዚህ ስሜ ይኖር ዘንድ ይሄን ቤት መርጫለሁ አለ። ለዘላለም በዚህ ቦታ ለሚቀርብ ጸሎት፣ በዚህ ቦታ ለሚቀርብ ልመና፣ በዚህ ቦታ ለሚቀርብ ጥያቄ ሁሉ ከሰማይ ሆኜ እሰማለሁ። እረ ብዙ ጥያቄ አለብን ጌታ ሆይ፣ እረ ብዙ ልመና አለብን። ጥሩ አይደለንም፣ ጥሩ አይደለንም። ነጭ ለብሰን ውስጣችን ጠቁሮብናል። ጃርት እንደበላው ዱባ ውስጣችን ባዶ እየሆነብን ነው። አለብን ጥያቄ።
እንደተደሰተ ዝም ብለን አንሂድ። በዚህ ቦታ ለሚጸለይ ጸሎት ሰማለሁ ብሎናል። አለብን ጥያቄ። ጌታ ሆይ የጥያቄ ሳጥኖች ነን። የጥያቄ ሳጥኖች ነን። ጥያቄ አለብን። ስማን እንደ አባቶቻችን፣ ስማን እንደቀደሙት። በዚህ ቦታ ለሚጸለይ ጸሎት ዓይኖቼ ያሉ ብለህናል። የታለህ? ጆሮቼ ይሰማሉ ብለህናል። ጌታ ሆይ በረድኤት ተገለጽ። የምሕረት እጆችን ዘርጋ። ምሕረትን በተመላች ቀኝ ዳሰን። ኪሩቤል ላይ ሆነ ስማን። አዎ አንድ ነገር ያስማማናል። ኃጢአታችን ነው ያራቀህ፣ በደላችን ነው ያራቀህ። ተገለጽልን እባክህ በረድኤት። ስንሳሳት ትመልስ አልነበር? እዛ ሉቃስ 24:13 ኢየሩሳሌምን ጥለው ሲሄዱ ኤማሁስ የደረሱትን ተመለሱ አላልክም? ምን ነው ዝም አልከን? እየጠወለጉ ሲሄዱ ከግንዱ ተለይተው እየጠወለጋችሁ የምታወሩት ምንድን ነው ብለህ ንግግራቸውን ሳይቀር አላረምክም? እኛን ታዲያ ምን ነው ጌታ ሆይ ዛሬም ተገለጽልን። አብርሃምን ያናገርክ፣ አብረው የሄድክ፣ ስለ ሰዶም ቁጥር እየጠቁ ለአንተ ቁጥር ምንድን ነው? ለእግዚአብሔር ቁጥር ግድ የለው። በ12 ሐዋርያት ነው የዓለምን ታሪክ የለወጠው ወንጌል የተሰበከው። የቁጥር ብዛት አይገደውም፣ ጌታ አይገደውም። አሁን ተመልከቱ ምን አለ ኢዮብ? እግዚአብሔር የተናገረውን ጻፈልን። ኢዮብ 42 ላይ ቴማናዊ ኤሊፋዝ ሶስቱን ጓደኞችን ጠራ፣ ሂዱ አላቸው። መጽሐፈ ኢዮብ ምዕራፍ 42 ላይ ወዴት? ወደ ኢዮብ ሂዱ። ለምን? ኢዮብ ስለ እናንተ ጸሎት ይጸልይ፣ ወደ እኔ ያቅርብ፣ እኔም ፊታቸውን እቀበላለሁ። ምናቸውን እቀበላለሁ? ፊታቸውን እቀበላለሁ። ፊታችንን እግዚአብሔር ይቀበልልን። ጸሎታችን እግዚአብሔር ይቀበልልን። ኢዮብ ባሪያዬ ስለ እናንተ ጸሎት ያቅርብ፣ ቅዱስ ገብርኤል ስለ እናንተ ይጸልይ፣ ድንግል ማርያም ትጸልይ፣ እኔ እቀበላለሁ። ኢዮብ ይጸልያል። እኔም የኢዮብን ጸሎቱን አላለም፣ እኔም የኢዮብን ፊቱን እቀበላለሁ አለ። ፊቱን ቅድም ምንድን ነው ያልኳችሁ? ማቴዎስ 18:10 ላይ ከነዚህ ከታናናሾች አንዱ እንዳትንቁ ተጠንቀቁ፣ ዘወትር መላእክቶቻቸው በሰማይ ያለውን ዘወትር የአባቴን ፊት ያያሉ ነው ያለው። ፊቱን ጸሎት ያቀርባሉ ማለት ነው። ፊት ማለት ጸሎት ነው። አሁንም ምን አለ መጽሐፈ ኢዮብ ላይ? ሂድ ወደ ኢዮብ፣ ኢዮብ ስለ እናንተ ጸሎት ያቅርብ፣ እኔ ደግሞ የኢዮብን ፊቱን እቀበላለሁ አለ። ስለዚህ ቅዱሳን መላእክት የእኛን የልብ መሻት፣ የእኛን ሐሳብ፣ የእኛን ቋጠሮ አልፈታ ያለውን ያቀርቡልናል። ያቅርቡልን። ቅዱስ ገብርኤል ያቅርብልን። መጋቢ ሐዲስ ያቅርብልን። አላያችሁም? እዛ ትንቢተ ዘካርያስ ምዕራፍ 1 ላይ እስከ መቼ ነው ይህን ሕዝብ ማትምረው? እስከ መቼ ነው ዝም የምትለው? 70 ዘመን ሙሉ እያለ ካህኑ እንባ በተላበሰ ፊቱ የእንባ አሸንዳ ሆነ። መቼም እንባ ፊት ላይ ይንከባለላል። የሚያነባው እግዚአብሔር እግዚአብሔር ያነባዋል። እስከ መቼ ነው ዝም የምትለው? እስከ መቼ ነው የማትምረው? የእግዚአብሔር መልአክ የዘካርያስን ጩኸት የዘካርያስን ልመና ወደ እግዚአብሔር ይዞ ሄደና ጌታ ሆይ አለ መልአኩ፣ ይህን ሕዝብ እስከ መቼ ነው ዝም የምትለው? የቅዱሱን አባት ጩኸት ይዞ ሄዶ አሁንም ቅዱስ ገብርኤል፣ አሁንም ቅዱስ ገብርኤል የልባችንን ጥያቄ አቅርብልን ዙፋኑ ፊት፣ እሱ ፊት አቅርብልን። የሕዝቅያስን ደብዳቤ ያነበብክ፣ የባህራን ደብዳቤ ለወጥክ፣ አሁንም ደብዳቤውን አቅርብልን። ወገኖቼ በዚህን ጊዜ ሰለስቱ ደቂቅ ሲወረወሩ ወደ እሳቱ የታሰሩበት ተፈታ። ብዙ ብዙ ነገር አስሮናል። ብዙ ነገር ለእግዚአብሔር ለአምላካችን በሚገባ እንዳንሆን፣ አምልኮታችን እንዳንፈጽም፣ ተለምነን ተገደን እንዳንመጣ፣ በፈቃዳችን እንድንመጣ የታሰርንበት ብዙ ነው። በጣም ብዙ ነገር። እዛ ማቴዎስ ላይ ራሱ ይገርመኛል። ማቴዎስ 21:2 ላይ ፈታችሁ አምጡልኝ አለ። ረጅም ጊዜ ታስሮ የነበሩትን እዚያን አህያና ውርንጭላዋል። ብዙ ትርጉም አለው እሱ። አባታችን አዳም፣ ደቂቀ አዳም ታስረው የነበሩትን አምጡልኝ። ጠያቂ አለ። በሰላም እጅ አይሰጥም። በድርድር ዲያብሎስ እጅ አይሰጥም። በውይይት እጅ አይሰጥም።
በጸሎት ነው። ሂዱ አምጡልኛል። አሁንም በማርቆስ 11:2 ላይ ደገመውና ታስሮ ታገኛላችሁ፣ ፈታችሁ አምጡልኝ። ርዕሴ ምንድን ነው? የተፈቱ ሰዎችን አያለሁ። ታስረው ተወረወሩ፣ ታስረው ተጣሉ፣ ታስረው እሳት ውስጥ ገቡ። የታሰሩት ከንብረታቸው ጋር እነሱ ከነኩት ጭምር ሁሉ ጋር ነው የተወረወሩት። እሳቱ ሲገቡ ግን፣ ወደ እሳቱ ሲወረወሩ ግን፣ እሳቱ ሲገቡ ግን፣ እሳቱ ተመልከቱ፣ እሳቱ ሲገቡ እሳቱ የታሰሩበትን ያን ማሰሪያቸውን በጣጥሶ ጣለላቸው። ያንን እስራት ወገኖቼ፣ እዛ የታሰሩበትን በሙሉ እሳቱ ውስጥ ገቡ። እሳት ውስጥ ገብተው ምን ሆኑ? እሳት ሆኑ። እሳት የማይበላቸው እሳቶች ሆኑ። እሳት ሆኑ። እሳት ውስጥ ገብተው ሰለስቱ ደቂቅ እሳት ባህሪውን ቀየረ። እሳት እሳትነቱን ተወ። ትንሿ እንኳን እቺ ነበልባሏ ጣፏ እንዴት ነው የምታቃጥለው? እሳቱ ውስጥ ገብተው ምን ማለት ጀመሩ? ዝማሬ። እሳቱ ላይ የተጣሉ እሳት ሆኑበት። እሳቱ ላይ እሳቱ እነሱን ማቃጠል አልቻለም። እነሱ ላይ ኃይል አጣ። የኑሮ ውድነቱ እሳት እኛ ላይ ኃይል ይጣ። የጭቅጭቅ የንዝንዙ እሳት እኛ ላይ ኃይል ይጣ። ኃይል አጣ እሳቱ። እሳቱ ውስጥ ገብተው መድረክ አረጉት፣ ይዘምሩ ጀመር። ንጉሱ ተነሳ፣ ናቡከደነጾር፣ ሶስት ሰዎች አስረን ወደ እሳቱ ጥለን አልነበረም? አዎ ንጉሥ ሆይ፣ ሺህ ዓመት ንገስ፣ ልክ ነህ። እኔ ግን አራት ሰው አለው አለ። አራት ሰው እመለከታለሁ አለ። አራት ሰው አያለው። አንደኛው የአማልክትን መልክ ይመስላል አለ። ቅዱስ ገብርኤልን እኮ ነው፣ ጠባቂያችንን እኮ ነው ወገኖቼ፣ እኛን የሚጠብቀውን እኮ ነው። አብሮ እኮ ነው እሳት ውስጥ። ተመልከቱ፣ አራት ሰው ነው የምመለከተው አለ። አንደኛው ግን የአማልክትን መልክ ይመስላል አለ። የአማልክትን መልክ። እዚህ በዮሐንስ ወንጌል ምዕራፍ 10 ቁጥር 17 ላይ የእግዚአብሔር ቃል የመጣላቸውን አማልክት ካላችሁ እኔ የእግዚአብሔር ልጅ ነኝ ስላልኩ፣ የእግዚአብሔር ልጅ ነኝ ስላልኩ፣ አብ የቀደሰው ወደ ዓለም የላከው ትሳደባለህ ትላላችሁ። እኔን አይደለም፣ ቃሉ የመጣላቸው አማልክት ተብለዋል። ዘበጸጋ እንዴት አብ የቀደሰውን ወደ ዓለም የላከውን ትሳደባለህ እንዴት ትሉታላችሁ? እኔ እግዚአብሔር ነኝ ስላልኩ። ቅዱሳን የጸጋ አማልክት አልተባሉ? ሙሴ አምላክ አድርጌሃለሁ ዘጸአት 7:1 ላይ፣ አሮን ነብይ ይሆንልሃል። የግድ አምላክ ነብይ ያስፈልገዋል። በባህሪው ቅዱስ እሱ ብቻ ነው። በባህሪው አምላክ እሱ ብቻ ነው። አራተኛው ግን የአማልክትን መልክ ይመስላል። እግዚአብሔር በአማልክት ማህበር ቆመ ይላል እኮ መዝሙር 81 ላይ። ወገኖቼ ሰለስቱ ደቂቅ ወደ እሳቱ ሲጣሉ እሳቱ እነሱ ላይ ኃይል ያጣው፣ እሳቱ እነሱ ማንደድ ያልቻለው፣ እሳቱ ላይ የወደቁ የተጣሉ እሳት የሆኑበት በእምነት ጽናታቸው ነው። እንደው ሰዓትም አልወስድም። ምንድን ነው የምንማረው ከነሱ? ምንድን ነው የምናገኘው ከነሱ ከሰለስቱ ደቂቅ? የመጀመሪያው በወጣትነት ለእግዚአብሔር መለየት ነው። በወጣትነት በጣም ብዙ ወገኖቼ ዛሬ ለብዙዎች ውድቀት መነሳት ምክንያት የሚሆነው ጓደኝነት፣ ባልንጀርነት። ለካህን የማንናገረው፣ ለእግዚአብሔር የማንናገረው ለጓደኞቻችን የምንነግረው፣ ይገርምሃል፣ ይገርምሻል እያልን። ጥሩ ባልንጀራ ደግሞ ካላጋጠመን እዚህ በሉቃስ 10:29 ላይ ነው። ባልንጀራ የማን ነው? ዛሬ ክፉ ባልንጀርነት ስንቶችን ከቤተ መቅደስ ጎትቶ አውጥቷል። ከአምልኮተ እግዚአብሔር ለይቷል። ክፉ ባልንጀርነት ያመጣው ጣጣ ምን አለ መጽሐፍ ቅዱስ? ከክፉ የጎልማሳነት ምኞት ግን፣ ከክፉ ነው ያለው። ወጣትነት ጥሩ ነው። ከክፉ የጎልማሳነት ምኞት ሽሽ፣ በንጹህም ልብ ጌታን ከሚጠሩት ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ያዝ። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 22 ላይ። ባልንጀሮቻችሁ ምረጡ፣ ጓደኞቻችሁን ምረጡ፣ ውሏችሁን አስተካክሉ። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። እንዲህ እንሂድ የሚሉትን በዚች ቅራቅንቦ ዓለም ላይ ሆነን ከእግዚአብሔር ጋር ካልኖርን አትጠራጠሩ፣ ሰከንድ መቆየት አንችልም። ታናሽ ብላቴና ሴት ማርከው ነበር፣ የንዕማንን ሚስት ታገለግል ነበር ይላል ሁለተኛ ነገሥት ምዕራፍ 5 ቁጥር 2 ላይ። በወጣትነቷ ተማርካ ሄዳ በሄደችበት ቦታ የምታስበው ስለ እግዚአብሔር ነበር። እሷ የምትልከው ወደ ነብዩ ነበር። በሄደችበት ቦታ ላይ ወደ ነብዩ ቢደርስ ስመጥር የአደባባይ ጀግና፣ ስመጥሩን የአደባባይ ጀግና፣ ያንን የሰራዊት አለቃ ኢታማዦር ሹም ንዕማንን ግን የሚያፍር፣ ፊቱን የሚሸፈን፣ በለምጽ የተመታ አየችውና ተማርካን ሄደችው። ደሞዝ የላት፣ ምግቧ ብቻ ነው የሚሰጣት። ይሄ ሰው እኮ ወደ ሀገሬ ቢሄድ ወደ ነብዩ ቢደርስ ብላ በወጣትነቷ ስለምን ተናገር? ስለ ቅዱሳን፣ ስለ ነብይ እግዚአብሔር ኤልሳ። በእግዚአብሔር ፊት እንዴት ኃጢአት እሰራለሁ? ኦሪት ዘፍጥረት ምዕራፍ 39 ቁጥር 9። በወጣትነት ቅዱስ አባታችን ዮሴፍ ህልሙ ሳይፈታ ህልም ይፈታ የነበረው፣ ህልም እየፈታ ያስወጣል። እሱ ህልመኛ ነው፣ እስረኛ ነው። ህልሙ ሳይፈታ እስር ቤት ሆኖ ታስሮ ተስፋ ያደረጋቸው እንጀራ በዛ፣ አለቃው ተሰቀለ፣ የጠጅ አሳላፊ ወጣ፣ ረሳው። እግዚአብሔር ግን አልረሳም። ህልሙ ሳይፈታ ህልም እየፈታ ያስወጣ ነበር እሱ። ወጣቶች ህልማችሁ አይፈታ፣ ጊዜ አለው፣ ይፈታል። በእግዚአብሔር ጊዜ ካላንደር። የትም ፍጪው ዱቄቱን አምጪው አይሰራም። ዱቄቱን ለማምጣት የምንሄድበት የነቢያቱን ናፍቆት ይገደዋል። ቤት ቤት ነው ያለፍነው ዱቄቱን ለማምጣት። የትም ፍጪው ዱቄቱን አምጪው አይሰራም። እግዚአብሔር የሚከፋበት ጉዞ ከሆነ ህልሙ ሳይፈታ እንደገና 2 ዓመት ታሰረ። እግዚአብሔር በራሱ ጊዜ ቀድሞ እኮ የጠጅ አሳላፊ ቢያስፈታው ከእስር ቤት ተራ ሰው ሆኖ ይቀራል። ለካስ እግዚአብሔር ሊያከብረው ወዶ ዝም አለው። የእግዚአብሔር ዝምታ መልስ ነው። ባካችሁ በዘገየ ተስፋ ባልተመለሰ ጸሎት የምትቆዝሙ ሰዎች ጠብቁት። እግዚአብሔር ግድ የላችሁ ታዩታላችሁ። ስሙም እግዚአብሔር። ህልሙ ሳይፈታ ህልም እየፈታ አስወጣ። ምንም የለውም። ብዙዎችን ባለጸጋ ያደርጋል። መጨረሻ ግን የንጉስ አማካሪ፣ ከንጉስ በታች ያለ ንጉስ፣ እሱ ያለው የሚፈጸም። ዘፍጥረት 39:12 ላይ ወደ ጣጣ የከተተው ከኔ ጋር ተኛ ስትለው ልብሱን ተጠምጥማ ስትይዝ ኃጢአት የነካውን ልብስ አልይዝም አለ። መጎናጸፊያውን ጥሎላት ሄደ። ጥለን እየሄድን ነው። አለባበሳችን ይሰብካል፣ አነጋገራችን ይሰብካል። አንዳንዴ ፋሽን ማሳያ አልመሰልንም። ሕፃን ልጅ ዘሎ የማይደርስበት ቀሚስ፣ ስድስት ወንድ የማይጎትተው ሱሪ። እባካችሁ የእግዚአብሔር ልጆች፣ ሰው አይደለም እግዚአብሔር አይከፋብን። ይህን ኃጢአት የነካው ልብስ ያውልሽ አላት፣ ወረወረላት፣ ጥሎ ሄደ። በወጣትነት ምናልባት አምላካችን እግዚአብሔር ዝም ያለን ይመስላችኋል። እዚህ ማቴዎስ 8:23 ላይ እናንተ እምነት የጎደላችሁ ስለምን ትፈራላችሁ ያላቸው ጀልባ ላይ ሆነው፣ ወገኖች፣ ጀልባ ላይ ቁጭ ብለው፣ ጀልባ ላይ ሆነው ጉዞ ከጀመሩ በኋላ ያ ማዕበሉ ያችን ጀልባ እላይ ያነሳ ፈተናዋን ሲያሳያት ክርስቶስ መሃል ነው ያለው። ጮሁ፣ ድምፃቸውን አሰሙ። እስከ መቼ ዝም ትላለህ? ስንጠፋ አይገድም አሉት። ተነሳ ጌታ። ጌታችን ሲነሳ ምንድን ነው ያለው? አሁን እኛ የምናስበው በማቴዎስ 8:23 ላይ ምን ነው? ምን ሆናችሁ? ምን አጋጠማችሁ? ማዕበል ነበር? ጀልባዋ ተናወጸች? ፈራችሁ? አይደለም ያለው። እንደተነሳ ምን አለ? እምነት የጎደላችሁ አላቸው። መለኮት አይተኛም። መኃልየ መኃልይ መዝሙሮች መዝሙር ምዕራፍ 5 ቁጥር 2 ላይ እኔ ተኝቻለሁ ልቤ ግን ነቅቷል ነው ያለው። ክርስቶስ አይተኛም ይመስለን ይሆናል። ሁለተኛው የመጨረሻው ነጥብ እምነት ነው። እምነት የምንማረው ከነሱ እምነት ዕብራውያን 11:1 ላይ እምነት ተስፋ ስለምናደርገው ነገር የሚያስረግጥ፣ የሚያሳይ፣ የማናየው ነገር የሚያስረዳ ነው ይላል። ምንም ነገር ስታደርጉ በእምነት አድርጉ እባካችሁ። ምንም ነገር ምንም ስትመጡ በእምነት ነው። በእምነት። እምነት ከእውቀት በላይ ነው። እውቀትን ይዞ እምነትን ያጣ ትውልድ በዛ። እውቀትን ይዞ ሕይወትን ያጣ ትውልድ በዛ። እምነት ከሁሉ በላይ ነው። እውቀት ይዞ ሕይወት ያጣ ትውልድ፣ እውቀት ይዞ እምነት ያጣ ትውልድ። ወገኖች፣ ከሁሉ በላይ ነው። ማቴዎስ 14:31 ላይ ሊሰጥም በጀመረ ጊዜ ጌታ ሆይ አድነን ብለው ጮሁ። ወዲያውም ኢየሱስ እጁን ዘርግቶ ያዘውና አንተ እምነት የጎደለ ነው ያለው፣ ስለምን ተጠራጠርክ? ሊሰጥም የደረሰ ጀልባ በኑሯችን በሕይወታችን ምንም ይምጣ በእምነት እንወጣለን። እግዚአብሔር ጽናትን ለሁላችን ያድለን። እነዚህም ሁሉ አምነው ሞቱ አለ ዕብራውያን 11:13 ከላይ የጠቀሳቸውን በሙሉ። በእምነት አምኖ መኖር፣ አምኖ መሞት የላይን ቤት ማዘጋጀት ነው። አብርሃም በተፈተነበት ጊዜ ይስሐቅን በእምነት አቀረበ። ዘፍጥረት 11:17 ሲፈተን ልጁን እንደ በግ እየጎተተ፣ የሞተ ልጁን በአይምሮ በሊና ገሎታል። እንደ በግ እየጎተተ ነው የሄደው በእምነት። እግዚአብሔር ጽኑ የሆነውን እምነት ለሁላችን ያድለን። ሰለስቱ ደቂቅ ብዙ የምንማርባቸው ነገሮች አሉ። ከሞላ በከፊል ይበቃናል። ይዘውም ሄደዋል። የተፈቱ ሰዎችን አያለው። ከታሰርንበት ሁሉ እግዚአብሔር ይፍታን። ወስብሐት ለእግዚአብሔር።